በእጃችን የሚገኘው የእግዚአብሔር ቃል መጽሐፍ ቅዱስ በተለይ አዲስ ኪዳኑ ክፍል በግልጽ የሚነግረን ጌታ ኢየሱስ ክርስቶስን እርሱ የእግዚአብሔር ልጅ መሆኑን ነው። በእግዚአብሔር የተወደዳችሁ ወገኖቼ፣ የቤተ ክርስቲያኒቱ ትምህርት የጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ ስለመሆኑ በግልጽ የማትቀበል መሆኑን በእውነትና በቅንነት ለምትሰሙኝ ሁሉ ስናገር በተጨባጭ ማስረጃ ነው። በመጀመሪያው መልእክቴ ሁሉም ሊያውቀው የሚገባ እውነት በሚል ባስተላለፍኩት መልእክት ላይ እንደሰማችሁት አንደኛው የሰበካው የቦርድ አባል ይህ የአንተ አቋም ነው፣ አቋምህን በንግግር ልትገልጥ ትችላለህ በማለት እንደተናገረኝ ገልጬ ነበር። አሁን ደግሞ በቤተ ክርስቲያኒቱ ዋና አስተዳዳሪ ፊት ለፍርድ አስቀምጠውኝ በነበረበት ጊዜ በአንድ የሰበካው የቦርድ አባልና የቤተ ክርስቲያኒቱ ታማኝ የወንጌል አስተማሪ ከሚባል አገልጋይ የቀረበ የውሳኔ አስተያየት ለውሳኔ ከቀረቡት አስተያየቶች ሁሉ በእግዚአብሔር ቃል ሲመዘን እጅግ አሳዛኝና ለጌታ ለኢየሱስ ክርስቶስ የእግዚአብሔር ልጅነት ያላቸውን እውነተኛ ማንነት ግልጽ ያደረገልኝ ነበር። ይህንንም የውሳኔ ሐሳብ ሲያንጸባርቁት ያ አገልጋይ እርሱ በሚያገለግልበት አጥቢያ የተከሰተውን እጅግ ዘግናኝ የሆነ የብዙዎችን ልብ የሰበረ ኃጢአት በጥያቄና መልስ ወቅት ማንሳቴ ስለነበር ያንን ንግግር መነሻ በማድረግ ይህ የቤተ ክርስቲያኒቱ አስተማሪና አገልጋይ ሲናገር እንዲህ ነበር ያለው። በእኔ አጥቢያ የተከሰተው ኃጢአት የምዕመን ኃጢአት ስለሆነ ይሰረያል። የማይሰረየው ወንድም አስፋው ኢየሱስ የእግዚአብሔር ልጅ ነው ብሎ የተናገረው ነው በማለት ነበር። ስለ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ መባል የእግዚአብሔር ቃል እየተናገረ በግልጽ እያስተማረ በእነርሱ ዘንድ የማይሰራ ኃጢአት ሆኖ መቅረቡ ያ የብዙ ታዳጊ ወጣቶችን ሕይወት የሰበረ ቤተሰቦቻቸውን ያሳዘነ ኃጢአት ደግሞ የሚሰረይ ኃጢአት አድርጎ ማቅረቡ እጅግ በጣም ያሳዘነኝና ለእግዚአብሔር ቃል ያላቸውን ግምት ያሳየኝ ነበር። በዚህ ንግግር ወቅት አንድም የቤተ ክርስቲያኒቱ ሽማግሌ ለምን እንዲህ አደረግክ፣ እንዴትስ ይህንን ነገር ከዚህ ነገር ጋር አነጻጸርክ ብሎ የተናገረው አንድም ሰው ባለማየቴ እጅግ እጅግ በጣም እንዳዘንኩኝ በዚህ አጋጣሚ ልገልጽ እወዳለሁ። እግዚአብሔር ሰዎች ሆይ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ማለት በውኑ የማይሰረይ ኃጢአት ነውን? ፍርዱን ለእናንተ ተወዋለሁ። ይህንን የጌታ ኢየሱስ ክርስቶስን አምላክነት መነሻ በማድረግ ልናገር የምፈልገው ከዮሐንስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ እስከ ቁጥር 39 የተጻፈውን የእግዚአብሔርን ቃል መነሻ በማድረግ ነው። ምክንያቱም በቆየሁበት በኢትዮጵያ ሐዋርያዊት ቤተ ክርስቲያን ስለ ጌታ ስለ ኢየሱስ ክርስቶስ አምላክነት የተጻፉትን የእግዚአብሔር ቃሎች ሁሉ እርሱን እግዚአብሔር አብ ለማድረግ ይጠቀሙበት ይህንን ቃል በስርዓት እንድናየው ስለምፈልግ ነው። የእግዚአብሔር ቃል እንዲህ ይላል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ፣ በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆን ገልጠ ንገርን አሉት። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኳችሁ፣ አታምኑምም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል።
እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተ ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይችልምና። እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላሉ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ፣ ባደርገው ግን እኔን እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ሥራውን እመኑ። እንግዲህ ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ የሚል የእግዚአብሔር ቃል አለ። በዚህ ስፍራ ላይ እንደምንመለከተው በመካከላቸው ይመላለስባቸው የነበሩ የእስራኤል ሰዎች ስለ ጌታ ስለ ኢየሱስ ክርስቶስ የሚያውቁት አንድ ዕውቀት እንዳለ የእግዚአብሔር ቃል እንደሚናገር ባለፈው ሳምንት ትንሽ ለማሳየት ሞክሬያለሁ። በዚህ ስፍራ ላይም እግዚአብሔር ይመስገን ስለ ጌታ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆን ጌታ ኢየሱስ ክርስቶስ ይባረክ። ባለፈው ጊዜ በሁለቱ መልእክቱ ባጭሩ የእግዚአብሔር ቃል የሚለውን ለማየት ሞክረናል። ዛሬ ደግሞ ይህ አንድያ የእግዚአብሔር ልጅ አምላክ ስለመሆኑ በአጭሩ ለማሳየት እሞክራለሁ። ይህ የእግዚአብሔር አንድያ ልጅ የተባለው ጌታ ኢየሱስ ክርስቶስ አምላክነት የእግዚአብሔርን ቃል እናውቃለን ለምንለውና ቃሉን ለመረዳት ለሚተጉ ሁሉ በቀና ልቦና የሚረዱትና የሚቀበሉት በእግዚአብሔር መንፈስ በመንፈስ ቅዱስ ንዲት የተጻፈ እውነት ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን የእግዚአብሔር ቃል አምላክ ነው ሲለን በዘጸአት ምዕራፍ 7 ቁጥር 1 ላይ ሙሴን፣ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሰይጣንን፣ በፊልጵስዩስ ምዕራፍ 3 ቁጥር 19 ላይ ሆድን፣ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ ብዙ አማልክት እንዳለው እያልኩ እንዳልሆነ ይህንን መልእክት ለምትሰሙ ሁሉ አስቀድሜ መናገር እፈልጋለሁ። ከላይ በመግቢያነት ባየነው ስፍራ ላይ እስከ መቼ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆነ ገልጠህ ንገረን ባሉበት ወቅት ጌታ ኢየሱስ እርሱ ክርስቶስ እንደሆነ ሲገልጥላቸው ድንጋይ በማንሳት ሊወግሩት ስላሰቡበት መንፈስ ሲናገር ለዚያ ውሳኔ ያደረሳቸውን አስተሳሰብ ከተናገሩበት መንፈስ በመነሳት ጥቂት መናገር ይቻላል። እነርሱም አንተ ሰው ስትሆን ራስን አምላክ ስለማድረግ ነው የሚለውን ቃል ማለቴ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እነርሱ ያሉበትን መንፈስ በሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ እንደመሰላቸው የዮሴፍ ልጅ ሆኖ ይላል፣ መስሏቸው ነው እንደዛ ድንጋይ ያነሱበት። በማቴዎስ ወንጌል ምዕራፍ 13 ከቁጥር 53 ጀምሮ እንደምናነበው ወዳደገበትም አገር ወደዛ መጣ ይላል። ነገር ግን እንደመሰላቸው የከሌ ልጅ የከሌ ልጅ ወንድሞቹም እከሌ እከሌ ብለው ተናግረው ስለነበር እንደዛ ስለመሰላቸው በመካከላቸው ምንም ተአምራት ሊያደርግ አልቻለም የሚል ቃል ተጽፏል። ባለማመናቸው ምክንያት ብዙ ተአምራት ሊያደርግ አልቻለም የሚል ቃል ተጽፏል። እንደዛ ባሉበት መልኩ ብቻ ተረድተውት ስለነበር እና በእግዚአብሔር ቃል ስለ መሲሁ ስለ ክርስቶስ በነቢያት መጽሐፍ የተጻፈውን ስለሚያውቁ እነሱ ኢየሱስን ያዩበት በዛ ዓይን ነው። ሌላ ደግሞ የሚያውቁት አንድ ዕውቀት አላቸው። መሲህ ይመጣል የሚል ቃል ማለት ነው። ክርስቶስ መሲሁን ሲመጣ የሚመጣበት መንገድ እነርሱ የጠበቁበት መንገድ ስለነበራቸው ማለት ነው።
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው መቀበል እንዳቃታቸው የሚናገሩ ሌሎችንም ማስረጃዎች ማየት ጠቃሚ ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 4 ቁጥር 25 ላይ ያቺ ሳምራዊት ሴት ጌታ ኢየሱስ ክርስቶስን ያየችበት ሁኔታዎች ነበሩ እና ነቢይ እንደሆንክ አያለው ብላ ካለች በኋላ ብዙ ነገር ከተነጋገሩ በኋላ ስለ መሲሁ ስለ ክርስቶስ ነበር የነገረችው። እርሱ ሲመጣ ሁሉን ይነግረናል በማለት ኢየሱስም እኔ እርሱ ነኝ ብሎ እንደነገራት ከቃሉ እናያለን። በዮሐንስ ወንጌል ምዕራፍ 7 ቁጥር 31 ላይም በመካከላቸው ከሚናገራቸው ከሚያስተምራቸው ትምህርቶችና ከሚሰራቸው ተአምራቶች የተነሳ ያዩት ሰዎች እንዲህ ብለው ነበረ፣ ክርስቶስ ቢመጣ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋልን የሚሉ ድምፆች በሕዝቡና በሕግ መምህራኑ በፈሪሳውያን መካከል እንደነበር መርሳት የለብንም። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ የምናየውም ፈሪሳዊ ኒቆዲሞስ ወደ ኢየሱስ መጥቶ የተናገረው ይህን ቃል ነበረ። መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን በማለት። ስለዚህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እርሱ እነርሱ እንዳሉት ሰው ሆኖ ራሱን አምላክ ያደረገ ሳይሆን አምላክ ሆኖ ይኖር የነበረ ነገር ግን የአባቱን ፈቃድ ይፈጽም ዘንድ ሰው በመሆን እንደ ሰው ወደ ምድር የመጣ አምላክ ነው። ጌታ ኢየሱስ ክርስቶስን በአንዳንድ በቤተ ክርስቲያኒቱ ትምህርቶቻችን ውስጡ አብ ውጪው ደግሞ ልጅ የሆነ ወይንም በሌላም ትምህርት ደግሞ ስናይ ያ አንዱ አምላክ ሆኖ ገልብጠን ስናየው ደግሞ ልጅ ሆኖ የሚታይ እንዳልሆነ የእግዚአብሔር ቃል በግልጽ ይነግረናል። ለማጠቃለያ ወደ ዕብራውያን ምዕራፍ 1 ላይ ሄጄ አንድ ቃል ብቻ ተናግሬ አበቃለሁ። በዕብራውያን ምዕራፍ 1 ላይ ቅድም ባነበብነው ስፍራ ላይ ጌታ ኢየሱስ ክርስቶስን እግዚአብሔር አብ አባቱ እንዲህ በማለት እንደሚጠራው እንደጠራው የእግዚአብሔር ቃል ይነግረናል። ከቁጥር እግዚአብሔር ይመስገን ከቁጥር 6 ጀምሬ ባነብ፣ ደግሞም በኩርን ወደ ዓለም ሲያገባ፣ በኩሩ ማን ነው? ኢየሱስ ልጁ ማለት ነው። በኩርን ወደ ዓለም ሲያገባ በተወለደ ጊዜ ሉቃስ ወንጌል ምዕራፍ 2 ላይ ያለውን ቃል ማየት እንችላለን። ኢየሱስ በተወለደ ጊዜ ቅዱሳን መላእክት ሁሉ ከሰማይ እንደወረዱ ከበውት እንደዘመሩ የእግዚአብሔር ቃል ይናገራል። በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን ማን ነው ልጁ? ከቁጥር 1 ጀምረን ዕብራውያን ምዕራፍ 1ን ማየት እንችላለን። ማን ነው ልጁ? ኢየሱስ ክርስቶስ ማለት ነው፣ አንድያ ልጁ። ስለ ልጁ ግን ቁጥር 8ን እንደው እንድታዩ ትጋብዛችኋለሁ። ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግሥት በትር የቅንነት በትር ነው። ጽድቅን ወደድህ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባ ይላል። ደግሞም ጌታ ሆይ፣ እግዚአብሔር አብ እኮ ነው የሚለው እንደዚህ በዳዊት አንደበት ሆኖ የተናገረውን ነው እዚህ ጋር አምጥቶ ሐዋርያው ጳውሎስ የጻፈልን። ከላይ እግዚአብሔር መናገሩን ካመንን ይህንንም እግዚአብሔር መናገሩን ማመን አለብን። ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ። ዓመቶችህ ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህ የእግር መርገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል እግዚአብሔር አብ።